ኢየሩሳሌም እባላለሁ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ነው የምደውለው።
አቤት።
Hello፣ ጤና ይስጥልን። ትላንትና ደውዬልዎት ነበር ኮሚሽነር።
እሺ።
ኢየሩሳሌም እባላለሁ፣ ከኢሳት ነው የምደውለው ከዋሽንግተን ዲሲ።
እሺ።
ይሄ የአዲስ አበባ ወጣቶች ባለፈው መስከረም ላይ የታሰሩት ወጣቶችን አጠቃላይ ሁኔታ ምን ይመስላል፣ ምን ደረጃ ላይ ነው ያሉት የሚለውን መረጃ ልንጠይቅ ነበር ወደ እርሶ የደወልነው።
More relevant የሚሆነው አዲስ አበባ ፖሊስ ነበረ፣ ግን እነግርሻለሁ እኔ የማውቀውን ችግር።
አዲስ አበባ ፖሊስም ደውዬ ነበር ትላንትና፣ ሜጀር ጀነራልን ማግኘት አልቻልኩኝም፣ ወጥተዋል አሉኝ። የህዝብ ግንኙነቱ ጋርም ደውዬ ነበረ። እንደዚህ የሚባል ሰው በዚህ ስልክ አይታወቅም ብሎ ስልኩን ዘጋ። ስለዚህ መረጃዎችን ማግኘት አልቻልንም ከዛኛው ምንጭ።
ግን ምንም ያው በቃ በጥሩ ሁኔታ ላይ ነው ያሉት። አሁን እየጨረሱ ነው። Almost የህግ የበላይነት ላይ ምናምን አንዳንድ ነገሮች ላይ ስልጠና ለመስጠት ነው እንዲሰጣቸው ነው እንጂ ያው እስር አይደለም። እና ወይ በህግ የበላይነት ማክበርና ማክበር ዙሪያ ምናምን የተለያዩ ጉዳዮች ላይ ሌሎችም ጉዳዮች ላይ ስልጠና እንዲሰጣቸው ነው የተላኩት እዛ። እና they're fine። አሁን አንድ 5-10 ቀን ይቀራቸዋል።
እንግዲህ ኮሚሽነር ዘይኑ፣ ከወጣቶቹ እስር ጋር በተያያዘም እስካሁን ድረስ ግልጽ ያልሆነ ነገር አለ።
ይወጣሉ።
ወጣቶቹ በማን ትዕዛዝ ታሰሩ? ወጣቶቹ በማን ትዕዛዝ ታሰሩ? ለምንድነውስ እስካሁን ድረስ ፍርድ ቤት ያልቀረቡት የሚሉ በርካታ ጥያቄዎች አሉና በዚህ ጉዳይ ላይስ ምንድን ነው መረጃዎት?
ማን አሰራቸው? ማን አሰራቸው?
ፖሊስ ያሰራቸው ወጣቶች ያለው መረጃ እንደዛ ነው።
አልታሰሩም።
3000 ወጣቶች ናቸው የታሰሩት።
አልታሰሩም።
አልታሰሩም። ምንም የታሰረ
እስር ላይ አይደሉም፣ ስልጠና ላይ ናቸው።
ሁሉም አጠቃላይ ወጣቶች
እስር ላይ አይደሉም፣ ስልጠና ላይ ናቸው ብዬሽ።
ሁሉም የተያዙት ወጣቶች በሙሉ ስልጠና ላይ ናቸው።
የተያዙ ወጣቶች የተያዙት ማን አዘዘ ምናምን የሚባለው ነገር እንዴት እንደዚህ ይባላል?
ማለት በየትኛው አካል ነው የታዘዘው? እስካሁን ድረስ ከመንግስት በኩል ግልጽ የሆነ ነገር የለም። በተደጋጋሚ እንዲህ አይነት መረጃዎችን በተለያዩ ሚዲያዎች የተላለፉ ነውና የትኛው አካል ነው የአዲስ አበባ ወጣቶች
በፖሊስ ነው የተያዙት። በፖሊስ ነው የተያዙት። ፖሊስን በድንጋይ ጠመንጃ የያዘ ፖሊስ በድንጋይ ሲያባርሩ በፖሊስ የተያዙ ናቸው።
ከሰልፉ በሰልፉ
ጠመንጃ የያዘ ፖሊስ፣ ጠመንጃ የያዘ ፖሊስ በድንጋይ ሲያባርሩ በፖሊስ የተያዙ ናቸው።
እነዚህ ከ2000 በላይ የሚሆኑት ወጣቶች በሙሉ ፖሊስን ሲያባርሩ ነበር በድንጋይ ማለት ነው።
እንደዚህ ብለሽ ዘግቢው። እሺ።
ግልጽ ስላልሆነልኝ ነው።
በጣም ግልጽ ነው። ለእኛ ደግሞ ግልጽ ነው። እኛ ደግሞ ከ2000 በላይ አይደለም ብዙ ሺህ ነበር፣ ብዙ ሺህ ወጣት ነበር ከተማ የወጣውና ድንጋይ ለመወርወር የወጣው ማለት ነው።
ወደ ሶስት
2000 ብቻ አይደለም፣ 2000 አላሰርንም። ለነገሩ ስህተት ነው፣ የቁጥር ስህተት አላችሁ።
ቢያስተካክሉት ማለት ምን ያህል ወጣቶች
ከዛ በላይ ነው። 2000 አይደለም ለስልጠና የወሰድነው፣ እስር አይደለም። 2000 አይደለም 1204 ሰው ስልጠና ድንጋይ በድንጋይ ሲወረውር፣ ድንጋይ በፖሊስ ላይ ሲወረውር፣ በሰው ላይ ሲወረውር የነበረ ተለቅሞ የታሰረ እና የተያዘ እና ከዛ ውስጥ ደግሞ ወንጀል የፈጸሙ አሉ። ወንጀል የፈጸሙት ደግሞ በምርመራ ተጣርቶባቸው ለፍርድ የቀረቡ አሉ። ግን አሁን የምነግርሽ 1400 ወጣት እስር ላይ አይደለም። ምክንያቱም የህግ የበላይነት ላይ ያላቸው ግንዛቤ በጣም ዝቅተኛ ስለሆነ ዝም ብለን ብንለቃቸው አሁንም ህዝቡ ውስጥ እንዳይሆኑ ችግር እንዳይሆኑ የግድ shape መደረግ አለባቸው። Attitude ኣቸው shape መደረግ ስላለበት attitude ኣቸው shape የሚያደርግ ስልጠና የሚሰጣቸው ቦታ ነው የተወሰዱት። የአንድ ወር ስልጠና curriculum አዘጋጅተን የአንድ ወር ስልጠና የአዲስ አበባ ፖሊስ አዘጋጅተው እየሰጣቸው ነው ያለው እና በጥሩ ሁኔታ ላይ ይገኛሉ። ከአንድ ከ5 ከ10 ቀን maximum ከ10 ቀን በኋላ ወደ የቤታቸው ይሄዳሉ።
ኮሚሽነር፣ እዚህ ላይ እንዲያጠሩ የምፈልገው ነገር ሜጀር ጀነራል ደግፌ በዲ በሰጡት መግለጫ ላይ የአዲስ አበባ ወጣቶች የታሰሩት ሀሽሽ ቤት ቁማር ሲጫወቱ በተለያዩ ወንጀሎች ላይ ተገኝተው ነው የሚል ነው መግለጫቸው። አሁን እርስዎ ደግሞ የሚሉኝ ፖሊሶች ላይ ድንጋይ ሲወረውሩ እና እነዚህ መረጃዎች የተለያዩ አይደሉም ወይ? የትኛውን ነው ማመን ያለበት ህዝቡ?
ሀሽሽ ቤትም የተያዘ ሰው አለ። ግን እነዚህ ግን ሀሽሽ ቤትም የተያዘ ሰው አለ። ግን አብዛኞቹ የተያዙት አሁን የነገርኩሽ ነው። ሀሺሽ ቤትም የተያዙ ሰዎች አሉ። ሀሺሽ ቤትም እንትን ሲሉ የተያዙ ሰዎች አሉ። ግን አብዛኞቹ ትልልቅም ሰዎች ይዘናል። እዛ ወጣቶች ብቻ አይደሉም።
የአዲስ አበባ ወይም ወጣቶች ነዋሪ ወጣቶች ብቻ አይደሉም፣ ሌላም ሰው ተይዟል። ግን አብዛኞቹ መክረን ላይ ተመክረው የተለቀቁ ናቸው። ግን ይሄ በፖሊስ ላይ ድንጋይ ሲወረውሩ የነበሩ፣ ብጥብጥ ሲፈጥሩ የነበሩ፣ ከመግደልና በሰው አካል ላይ ጉዳት ከማድረስ ባነሰ ሁኔታ ላይ የተገኙ ወጣቶች እነዚህ ማሰር ሁሉንም ሰው ይሄ ሁሉ ወጣት ማሰር ተገቢ አይደለም ብለን እርምት ሊታረሙበት ሊገነቡበት የሚችሉበት የህግ የበላይነት ማለት ምን ማለት እንደሆነ የሚያውቁበት situation እንፍጠርላቸው ተብሎ ነው ስልጠና እየተሰጣቸው ያለው።
ኮሚሽነር፣ እዚህ ላይ ደግሞ ከሰልፉ ጋር ለምሳሌ በቡራዩና አካባቢው ከተከሰተው ችግር ጋር በተያያዘ የአዲስ አበባ ወጣቶች ድርጊቱ ትክክል አይደለም ሊሉ ያንን ሊያወግዙ አደባባይ ወጥተው ነበረ። እዛ ላይ ነው እንግዲህ እንዲህ አይነት ችግሩ ተፈጠረ የተባለው። ወጣቶቹ ግን የታፈሱት ሰልፉ ካለፈ በኋላ ነው እና የፖሊስ ላይ ድንጋይ የወረወሩበት ያሉት እስካሁን ድረስ ግልጽ ስላልሆነልኝ ነውና ለህብረተሰቡም ግልጽ እንዲሆን።
ሁሉም ፖሊስ ላይ ድንጋይ ሲወረውሩማ ይኸውልሽ፣ ፖሊስ ላይ ድንጋይ ሲወረውሩ ሁሉም በዛ ወቅት ላይ ሊያዙ ይችላሉ። የተያዙ አሉ፣ በወቅቱ የተያዙ አሉ። ከዛ በኋላ ደግሞ በጥቆማ የተያዙ አሉ። ስለዚህ እንደዛ ነው የሚሆነው እንጂ በአንድ ጊዜ ሁሉንም ሊያዝ አይችልም፣ ፖሊስ ሊይዝ አይችልም። Mob ነው፣ ድንጋይ ይዞ እየተወራወረ ፖሊስ ሁሉንም የመያዝ እንትን ሊኖረው አይችልም። ስለዚህ ግን የተወሰኑ የተያዙ አሉ። በእነሱ ጥቆማ ደግሞ ሌሎች ደግሞ ከነሱ ጋር አብረው በድንጋይ ውርወራ ወይም በግድያ ወይም በተለያየ ነገር ሲሳተፉ የነበሩ ተይዘዋል። እና ከግድያ ጋር ቀጥታ ከግድያ ጋር ከአካል ጉዳት ጋር ከንብረት ውድመት ጋር ቀጥታ ግንኙነት ያላቸው ለፍርድ ነው የቀረቡት እና ምርመራቸው እየተጣራ ነው ያለው። እነዚህ ግን ከዛ መለስ ወንጀል የፈጸሙ mob ያስነሱ፣ ድንጋይ የወረወሩ እና ናቸው አሁን እዛ ላይ የሚገኙት ማለት ነው።
እንግዲህ ኮሚሽነር፣ እየወጡ ያሉ መረጃዎች ከአንዱ ምንጭ ወደ ሌላው ምንጭ ስንሄድ የተለያዩ የሆኑብን ስለተቸገርን ነው ይህን ጥያቄ ወደ እርሶ ያመጣሁት። ምክንያቱም እርሶ መስከረም 5 ላይ የኦነግ አመራሮችን አቀባበል በተመለከተ ዝግጅቱ በሰላም መጠናቀቁን ምንም አይነት ችግር እንዳልተከሰተ መግለጫ ከሰጡም በኋላ ከ15 ቀን በኋላ የአዲስ አበባ ፖሊስ ኮሚሽን ደግሞ በአዲስ አበባ የተለያዩ አካባቢዎች 28 ሰዎች መገደላቸውና ችግር እንዳለ ገልጾልናል።
ጥሩ ነው።
ግን በፖሊስ አሰራር ውስጥ በአንድ ቀን መረጃ የምትቀባበሉበት፣ በአንድ ቋት ውስጥ መረጃው ወጥቶ በ24 ሰዓት ውስጥ ሰላም እንደሆነና እንዳልሆነ የምታረጋግጡበት መንገድ እንዳላችሁ ከዚህ በፊትም በአሰራራችሁ ስትገልጹልን እንደነበር እናውቃለን። ለምንድን ነው እንዲህ አይነት መረጃዎች የተለያዩ መረጃዎች መውጣት የጀመሩት? አሁን የት ጋ ነው ችግሩ የተከሰተው? ትክክለኛው መረጃ የእርሶ ነው ወይንስ ከ15 ቀን በኋላ የወጣው መረጃ ነው?
አላልንም፣ እኛ አላልንም። እንደዚህ አይነት መግለጫ አልሰጠንም። በሰላም የአቀባበሉ ዕለት በሰላም ተጠናቋል።
በሰላም ተጠናቋል ብለውናል።
እውነት ነው። አቀባበል የመጣ ሰው በሰላም አቀባበሉን አድርጎ ወደየ መጣበት ተመልሷል። ከዛ በፊት ግን በፖሊስና በአዲስ አበባ ወጣቶች መካከል ትልቅ ትልቅልቅ ትልቅ ድራማ የታየበት ነበረ። ለምሳሌ በሁለት በአንድ በሁለት መሰለኝ most likely ሐሙስና አርብ ከፍተኛ የሆነ
አዎ ከሁለት ጀምሮ
ቄሮዎች የኦነግ ደጋፊዎች ባንዲራ ሲተክሉ አትተክሉም ብለው የአዲስ አበባ ወጣቶች ሲከለክሉ ነበር። እነሱ they are not mandated። ይሄ ማንም ሰው ከቡድን ሰርቶ አንተ ባንዲራ ስቀል፣ አንተ ባንዲራ አውርድ ሊል አይችልም። ይሄ መንግስትና የህግ የበላይነት ያለበት ሀገር ነው። ህግ ያለበት ሀገር ነው። መንግስት ያለበት ሀገር ነው። ፖሊስ ያለበት ሀገር ነው። ጸጥታ አስከባሪ ኃይል ያለበት ሀገር ነው። በቡድን ተሰባስቦ ማንም እንደፈለገ የሚኖርበት ሀገር አይደለም። ስለዚህ እነሱ የግንቦት ሰባት ከዛ በፊት የግንቦት ሰባት ሲገባ ግንቦት ሰባት ሲሰቅል ነበር። ግን የግንቦት ሰባት የኦነግ ባንዲራ ወርዶ የግንቦት ሰባት ባንዲራ ሲሰቅሉ ነበር። ማንም ሰው በዲሞክራሲ ስርዓት እንደዚህ አይነት ነገር ማንም ማንንም መከልከል አይችልም። Okay፣ የራሱ መብት ያስከብራል፣ የራሱ መብት exercise ያደርጋል እንጂ የሌላውን መብት ተሻግሮ የሌላውን መብት የመርገጥ፣ ሌላውን የመከልከል፣ የሌላውን መብት የማፈን መብት ማንም በየትኛውም የዲሞክራሲ ስርዓት እንደዚህ አይነት መብት አይሰጥም።
ችግር አለ እንኳን ተብሎ ከታሰበ ከታመነ የጸጥታ ኃይል አለ፣ ፖሊስ አለ፣ ጉዳዩ የሚመለከተው ፖሊስ አለ፣ ሄዶ ማመልከት ነው። ግን እያደረጉ የነበረው በድንጋይ እየወገሩ የኦነግ ደጋፊዎችን በድንጋይ እየወገሩ ባንዲራቸውን በማታ በቀንም ማታም አትሰቅሉም ብለው እየከለከሉ እና ከዛም ጋር አያይዘው ፖሊስ interfere ሲያደርግ ፖሊስን በድንጋይ መምታት ነው የተያያዙት።
ኮሚሽነር፣ እንዲህ አይነት ችግሮች ከነበሩ እርስዎ መስከረም 5 ላይ መግለጫ ሲሰጡን እንደዚህ አይነት ችግሮች መከሰታቸውና በዚህ የተነሳ የተጎዱ ወጣቶች፣ የታሰሩ ወጣቶች መኖራቸውን
ወጥቼ ሰጥቻለሁ። መስከረም 5 ላይ ሳይሆን
ከመስከረም 5 በፊት የሰጡት መግለጫ አለ።
ማንም ሰው of course በ live በኢትዮጵያ ቴሌቪዥን 7 ሰዓት ላይ ወጥቼ ሰጥቻለሁ።
ትክክል። እሱን
ማንም ሰው ባንዲራ መከልከል አይችልም። የአዲስ አበባ ወጣቶች እንደዚህ እያደረጉ ነው። ግን የአዲስ አበባ ወጣትን የሚወክሉ አይደሉም። የአዲስ አበባ ወጣቶች ብቻ መባል የለባቸውም። በእርግጥ የአዲስ አበባ ወጣት ነን የሚሉት አዲስ አበባ ላይ በራሳቸው ማንም ሰው ሳይፈቅድላቸው እነሱ ማን ከልካይ ማን ፈቃጅ ያደረጋቸው ብዬ መረጃ ሰጥቻለሁ።
እሱን ሰምተንዎታል። የኔ አሁን ጥያቄ መስከረም 5 ላይ በሰላም የተጠናቀቀው ዝግጅት ከ15 ቀን በኋላ የአዲስ አበባ ፖሊስ ኮሚሽን ስለሞቱት ሰዎች ለምን ሊነግረን ሞከረ? በዛ በመስከረም 5 ላይ ወይም ደግሞ በዛ ቀን ተከታታይ ባሉት ቀናቶች ውስጥ ለምን መረጃው ሊወጣ አልቻለም እያልኩት ነው።
የሞተ ሰው
28 ሰው ሞተዋል ነው ያለን የአዲስ አበባ ፖሊስ
ዝም ብሎ በዘፈቀደ የሚነገር ነገር አይደለም። በዘፈቀደ የሚነገር ነገር አይደለም። በ data ተሰብስቦ በሆስፒታል ተረጋግጦ ብዙ መረጃውን ጠርቶ የሚመለስ እንጂ ዝም ብሎ በዘፈቀደ ወጥቶ ማንም ሰው መረጃ እንደዚህ አይነት መረጃ የመናገር ስርዓትም የለም። እንደዚህ አይነት ነገር ወደፊትም አትጠብቂ ይተኛል።
የላፍቶ ክፍለ ከተማ ፖሊስ ምንም አይነት ሰው እንዳልተገደለ መግለጫ በሰጡ በሁለተኛው ቀን የአዲስ አበባ ፖሊስ ኮሚሽን ያንን ያለንና የፖሊስ የምናልባት እርሱ በደንብ ያውቁታልና በአጠቃላይ የአዲስ አበባ ፖሊስ 28 ሰው ሞተ ያለን።
የሞተው ሰው ይኸውልሽ፣ የሰው መሞት የደረሰው በአንድ፣ በሁለት፣ በሶስት፣ በአራት፣ በአምስት፣ በስድስት፣ በሰባት፣ በስምንት ነው። Okay። ስለዚህ እንግዲህ መረጃችሁን አጥሩና ተናገሩ። በአራት፣ በአንድ፣ በሁለት፣ በሶስት፣ በአራት፣ በአምስት፣ በስድስት፣ በሰባት፣ በስምንት ተከታታይ የሆኑ የብጥብጦች ነበሩ። ስለዚህ በእነዚህ ሁሉ ቀናቶች ነው 28 ሰው ሞተ ብለን ከነ ቀኑ ከነ ቦታው ያስቀመጥነው።
ከመስከረም 2 እስከ 7፣ ከመስከረም 2 እስከ 7 ነው ይሄ ችግሩ የተፈጠረው። ከመስከረም 2 እስከ 7 ባለው
ቀን እስከ 8፣ በስምንትም አለን።
የአዲስ አበባ ፖሊስ ኮሚሽን መግለጫ ነው እየነገርኩት ያለሁት ከ2 እስከ 7 በተፈጠረው ችግር
በስምንትም አለን። እኔ ስለማውቀው ነው የምነግርሽ። በስምንትም አለን።
ስለዚህ የእርስዎን መረጃ ነው መቀበል ያለብን ማለት ነው። የአዲስ አበባ ፖሊስ ኮሚሽን ያወጣው መረጃ ትክክል አይደለም እያሉኝ ነው።
ትክክል ነው። እናንተ በደንብ አልሰማችሁም ይሆናል።
መረጃውን ከሳቸው ሰምተን ነው እንግዲህ ከመስከረም 2 እስከ 7 በተፈጠረው ችግር 28 የአዲስ አበባ ሰዎች ተገለዋል በተለያዩ አካባቢዎች ይላል። እና በዚህ እስከ 8 እንኳን
እኔ ያለኝ መረጃ ደግሞ አሁን መንገድ ላይ መረጃ ይዤ አይደለም ያልኩሽ እና ሚዲያ ይኸውልሽ ለሙግት መሆን የለበትም። መረጃ የምትፈልጉ ከሆነ በአግባቡ መቼ ላናግራችሁ ምናምን። አሁን በመንገድ ላይ ነው፣ ፕሮግራም የለንም እና አሁን ያንተው ትክክል ነው የኔ ትክክል ነው የኔን ሙግት ለህዝብም ለማንም አይጠቅምም። ይሄ በአፍራሽ ነገር ላይ ማተኮር ተገቢ አይደለም።
ኮሚሽነር ዛሬ እኮ ቀጥረውኝ ነበረ፣ ነገ ብትደውይ ያሉኝ ትላንትና ከ30 ደቂቃ በኋላ ብለውኝ ነበረ። ስሞክር አላገኘሁትም፣ ስብሰባ አልጨረሱም ብዬ ለዛሬ አወዛወርኩ። ዛሬ ስላሉኝ በቀጠሩኝ መሰረት ነበር የደወልኩት።
ጥሩ እሺ፣ እሺ፣ መረጃ እኔ ያለኝ መረጃ ማስታውሰው መረጃ እስከ 8 ድረስ ነው ያለኝ።
አመሰግናለሁ።
የፖሊስ የአዲስ አበባ ፖሊስ በ7 ካለ አላስታውስም፣ አላውቅም። እኔ ያለኝ አሁን ማስታወሻ አይቼ አይደለም የምነግርሽ። እኔ የማስታውሰው ከ1 ጀምሮ እስከ 8 ባለው ቀን የሞተ ሰው እንዳለ፣ አዲስ አበባ ላይ የሞተ ሰው እንዳለ ነው የማስታውሰው።
ስለዚህ እንደዛ ከሆነ መረጃው ራሱ የወጣው ከሳምንት በኋላ ነው። እሳቸው መስከረም 14 ነው የአዲስ አበባ ፖሊስ ኮሚሽን መረጃውን ያወጣው። እስከዛ ቀን ስለምን ዘገየ?
አዎ፣ ምንድነው ስህተቱ?
መግለጫው የአዲስ አበባ ፖሊስ ኮሚሽን ያወጣው መግለጫ ከሳምንት
የዛን ዕለት በ8 መውጣት ነበረበት ወይስ መቼ መውጣት ነበረበት?
ምክንያቱም እኔ የምለው አጠቃላይ መረጃ ህዝቡ ከስር ከስር መረጃውን ከማወቁ አኳያ ከሳምንት በኋላ ሲነገረው ለምን ዘገየ? ምክንያቱም በእርሶና በእሳቸው መካከል የ15 ቀን ልዩነት አለ። በፌዴራሉና በፖሊስ በአዲስ አበባ ፖሊስ ኮሚሽን መካከል የወጣው መረጃ
መረጃ ተሰብስቦ ተጣርቶ የአስክሬን ምርመራ ተደርጎ ቤተሰቡ ተፈልጎ ቤተሰብ መኖሩን ባለቤት መኖሩን ተረጋግጦ ምን ተብሎ የተረጋገጠ በሐኪም የተረጋገጠ መረጃ ነው የምንሰጠው እንጂ እኛ ዝም ብለን በስምንት ወይም ደግሞ ሰው እንትን ባለ ቀን በአንድ ቀን በየቀኑ ወይም እንደዛ አይነት ነገር የመስጠትም እንትን የለንም። አጣርተን የተጣራ መረጃ ለህዝብ ትክክለኛ መረጃ መሆን ያለበት ወደ ህዝቡ መድረስ ያለበት መረጃ ነው ማድረስ የምንፈልገው። ለዚህ ደግሞ ተጠያቂም ስለምንሆን ማለት ነው።
የመጨረሻ ጥያቄ ኮሚሽነር፣ ከህብረተሰቡ ይነሳ የነበረው ቅሬታ አደገኛ ቦዘኔ የአዲስ አበባ ወጣት አደገኛ ቦዘኔ አይደለም፣ አደገኛ ቦዘኔ አይደለንም። ሁለተኛ ነገር ፖሊስን መሳሪያ ልንነጥቅም አልሞከርንም፣ እንዲያውም ፖሊስ ነው እኛ ላይ ተኮሰው እንጂ እኛ የዛን ያህል አቅም የለንም ሲሉ በቃለ መጠይቅ ያነጋገርናቸው ልጆች በአደባባይ ወጥተው ተናግረዋልና ይህንን እስቲ ግልጽ ቢያደርጉልን።
ምኑን ግልጽ ላድርግልሽ?
ማለት ልጆቹ እኛ መሳሪያ ለመንጠቅም አልሞከርንም፣ እኛ የአዲስ አበባ ወጣቶች አደገኛ ቦዘኔም አይደለንም፣ ስለዚህ የፌዴራል ፖሊስ ኮሚሽነሩ እንዲህ ያሉን ነገር አስከፍቶናል ብለው በእኛ ሚዲያ ነግረውናልና እዚህ ላይ የሚሉት ነገር ካለ።
የአዲስ አበባ ወጣቶች አደገኛ ቦዘኔ አይደሉም። የአዲስ አበባ ወጣቶች በጣም ስርዓት ያላቸው፣ በጣም ለፍተው አብዛኞቹ ለፍተው የሚያድሩ ጨዋ፣ የኢትዮጵያዊነት ጨዋ የተላበሱ በጣም የኢትዮጵያ የሀገር ብሩህ ተስፋ ናቸው የአዲስ አበባ ወጣቶች። የአዲስ አበባ ወጣቶች አደገኛ ቦዘኔዎች ግን የአዲስ አበባ ወጣቶችን አይወክሉም። መታወቅ ያለበት ይሄ ነው። መታወቅ ያለበት ይሄ ነው። የአዲስ አበባ ወጣቶች አደገኛ ቦዘኔ አይደሉም። የአዲስ አበባ ወጣቶች አደገኛ ቦዘኔ ናቸው ያለ ሰው ወንጀለኛ ነው፣ ይጠየቃል፣ ሊጠየቅ ይችላል። ስለዚህ እኔ ፖሊስ ኮሚሽነር እንደ ፖሊስ ኮሚሽነር የአዲስ አበባ ወጣቶች አደገኛ ቦዘኔ ናቸው ብዬም አላውቅም። በፖሊስ ላይ ድንጋይ የሚወረውሩ፣ ህዝብን በቢላና በድንጋይ ቀጥቅጠው የሚገሉ አደገኛ ቦዘኔዎች ናቸው። የአዲስ አበባ ወጣቶችን ግን አይወክሉም። ከአደገኛ ቦዘኔ ውጪ ሌላ ጥሪ ሌላ ጨካኞች አረመኔዎች ናቸው። ህዝብን ሰውን የሰው ልጅን በድንጋይ ቀጥቅጠው የሚገሉ ከሞቱ 28 ሰዎች 22ቱ የሞቱት በስለትና በድንጋይ ተቀጥቅጠው ነው። አደገኛ ቦዘኔ እየተባለ እንደዚህ ተባለ። እኛ ይሄንን ነው እንትን የምንለው። ይሄ የአዲስ አበባ ወጣት ጨዋ በጨዋ ደንብ ያደገ ጨዋነት የተላበሰ የአዲስ አበባ ወጣት ሊያደርገው የሚችለው ነገር አለ። የአዲስ አበባ ወጣት 60% የአዲስ አበባ ህዝብ population የሚሸፍን ነው። ይሄ ሁሉ ወጣት እንደዚህ አይነት ጭካኔ ለመፈጸም የሚወጣ ወጣት ቢሆን ኖሮ ሰውን ባልተረፈ ነበር። ስለዚህ እኛ የአዲስ አበባ እነዚህ ጨካኞች አረመኔዎች የአዲስ አበባ ወጣት ይወክላሉ ብለን የሚል አቋም የለንም፣ እምነቱም የለንም፣ ወደፊትም ሊኖረን አይችልም። በዚህ ነው።
እሺ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ስለሰጡኝ ማብራሪያ ከልብ አመሰግናለሁ።